ተመልካቾቻችን እንግዲህ ዓርብ ዕለት መንፈሳዊ አጠራሩ ደብረ ታቦር፣ ባህላዊ አጠራሩ ደግሞ ቡሄን ደስ በሚል ሁኔታ አሳልፈናል። ቡሄ ከገባ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ነውና ከዚህ በኋላ ለአዲስ ዓመት ለአዲስ ተስፋ ገበሬውም፣ ተማሪውም፣ ሰራተኛውም ሁሉም አዲስ ተስፋ የሚሰንቅበት እየደረሰ መሆኑን ተስፋ የሚያደርግበት ዘመን ወይም ወር መሆኑን የሚያበስርልን ትልቅ አብይ በዓል ነው እና በዓሉ ከዚህ በኋላ እኔ እውነት ለመናገር በጣም የምወደው ባህል ብትሉኝ ቡሄ ነው። በጣም ነው የምወደው ቡሄን። ከዚህ በኋላ በቃ የሆነ ደስ የሚል ስሜት ነው የሚሰማኝ። ለምን እንደሆነ ግን አላውቀውም። እና እናንተም ጋር ሁላችሁም ጋር እንደዚህ አይነት ስሜት ይመስለኛል የሚኖራችሁ። በድጋሚ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። ዛሬ እንግዳ አድርጌ ወደ እናንተ የማቀርብላችሁ ሁለት ጎበዝ በጣም የምወዳቸው ተዋናዮች አሉ። ማክዳ አፈወርቅና ናታይ ጌታቸው የዛሬ እንግዶቻችን ናቸው። ተቀበሉልን። ናታይና ማክዳ እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና መጣችሁ። እስኪ ይቀመጡ። ጭብጨባ መቋረጥ የለበትም። እንዴት ናችሁ?
እንዴት ነሽ?
ቤት ለምቦሳ ሳትሉኝ።
በጣም ነው የሚያምረው።
ቤት ለምቦሳ ብትሉኝ እምቦሳ ሰሩ እላችኋለሁ። ሰላም ነው?
እንዴት ነሽ?
ታዲያስ? ይመስገን ደህና ነኝ ማክዳዬ። ሁላችሁም ሰላም?
እግዚአብሔር ይመስገን። አምሮብሻል።
የኔ ፍቅር thank you በጣም። አንቺም ራስሽ Sweet 40 የሚባለው እንደዚህ ነው አሉ።
እሺ፣ thank you።
ብዙ ጊዜ ምን እያሉ ምን ስንጨቃጨቅ ነበር መሰለሽ፣ ማኪዬ ከሚዲያ ላይ ጠፋች። ኧረ አልጠፋችም ተዋለች። እኔ እንዳልጠፋች ነው የማውቀው። አይ ጠፍታለች፣ ልብ ካለች እስኪ መጨረሻ የሰራችውን ፊልም ጠይቂያትና መጥፋት አለመጥፋቷን በዛ ትረጃለች አሉኝ። መጨረሻ የሰራችው ፊልምሽ መቼ ነው?
3 አመት ምናምን ይሆናል መሰለኝ።
ውይ እውነትም ጠፍታለች አይደል? እኔ አልጠፋችም እያልኩኝ ነበርና ለምን ማለት ጠፍተሻል የሚያሰኝ ደረጃ ላይ ነው ማለት ነው።
I think ወይ ኢቢኤስ ላይ ምናምን የተሰራ ናቸው ስለሚደጋገሙ።
አዎ ለዛ።
አዎ ማስታወቂያ ምናምን ካለ maybe ለዛ ይሆናል።
ስለዚህ ጠፋሽ የሚለው ያስማማናል ወይስ አልጠፋችም የሚለው ነው የሚያስማማን?
አልጠፋሁም።
አልጠፋችም።
በፊልሙ ነው እንጂ ወይ በሌሎች ዘርፎች አለሁኝ።
Field ቀይርኝ ቢሆን አለው ነው።
አለሁ።
አልጠፋችም፣ በቃ አለች። እሺ ናታይ ወደ አንተ ደግሞ ስመለስ አንተ ደግሞ ያው የፊልም የጀመርከው ናዝሪት እንደሆነ ብዙዎች ያውቃሉና የመጀመሪያ ስራ ዳናማይትና ዘውድና ጎፈር የሚል ስራ ላይ ሰርታልና እሱ ላይ ያው ቡጥቡጥ የሚወድ ተውጣባጭ አይነት ነገር ነው። ብዙ ጊዜ ሰዎች ምን ይሆናል መሰለ የምትሰራው character አንተ ራስህ ትመስላችኋልና ከዚህ አንጻር የማህበረሰቡ አቀባበል ምን ይመስል ነበረ? ትንሽ ና ከፈለክ እኔን ግጠመኝ የሚል ሰው አላጋጠምም?
አዎ ልክ ነሽ። እንደዛ ነበር የሚመስለው ሁሉም ሰው። የኔ ባህሪም እንደዛ ነበር የሚመስለው። እኔ ግን character ኡን የተጫወትኩት ብዙ መዝናኛ ቦታዎች ላይ አንዳንድ ቦታዎች ላይ እንደዚህ አይነት ነገሮች ይገጥማሉ። Aggressively ይመጣሉ፣ ያው politely መልሳለሁ።
ይመተው ቢያውቃሉ?
አዎ ብዙ ጊዜ ይመጣሉ።
የምርህ ነው? እስቲ ንገረኝ ስለሱ በእናትህ።
አዎ አሁን እንዳልሽው ነው፣ ይመጣሉ። ከዚህ በፊት የነበረው ለምሳሌ የመጀመሪያው ዳይናማይት ፊልም አንድ ህፃን ልጅ በድንጋይ እያባረረ አንድ character የሚመታ scene ኦች አሉት እና አብዛኛውን ጊዜ እነዛ በሰፈር ውስጥ የነበሩ ዱርዬዎች ምናምኖች እና እነሱ የሚመቷቸው የነበሩ ራሳቸውን history ያቸውን እያስታወሱ አሁን እኔ ይመስላቸዋል እና መግጠም ይፈልጋሉ። አሁን ልብ ካለ እስቲ እንዋጣለን ምናምን ይላሉ።
እናንተ ምን አልካችሁ? ያንተን መስማት የፈለጉት።
እኔማ ምን እመልሳለሁ? አበሳ
ከፈለጋችሁ ምክንያት ጎንበስ እያልክ ጭንቅላት መስጠት አይደል? ማክዳዬ ደግሞ የኢቢኤስ ላይ ፕሮግራም ነበረሽ።
አዎ።
ለምን ተቋረጠ?
እዛ ላይ እኔ host ነኝ። ካምቤቢዎች ናቸው ከዘሌማን ፕሮዳክሽን ጋር አብረው የሰሩ የጀመሩትና አላወኩም። Maybe ወይ የሀገሪቷ ሁኔታ stable ስላልሆነ ሊሆን ይችላል። ያው ከ promotion ም አንጻር ስለሆነ ካምቤቢ ሲሰራው የነበረው ለዛ ነው።
በዛ ምክንያት የተቋረጠው። በቃ ልክ ይሄ በቃ መልሷ 4 ነጥብ እንደዚህ እንደዚህ 4 ነጥብ። አሁን ያው ዛሬ ዋና የጋበዝናችሁ ዋናው ምክንያት በተለየ ሁኔታ ይዛችሁት የመጣችሁት ነገር አለ። ለምሳሌ አሁን እኔ አንተ ያላችሁ አምስት ስድስት ልጆች በፊልም ማቃችሁ ልጆች ናችሁና ፊልም የምትሰሩ ልጆች ቲያትር ለመስራት ተሰብስባችኋል የሚባል ነገር ሰማሁ። ይሄን ከፊልም ትወና ወደ መድረክ ትወና ሲኬድ ትንሽ አልከበዳችሁም ወይ የሚለውን ነገር እናንሳና ከዛ በኋላ እንደ መንደርደሪያ እንዲሆነ ማለት ነው። ማኪ አንቺ ብትጀምርልኝ ደስ ይለኛል። በአራት ነጥብ ስለ እንዳዘጊው ግን ክፍት አድርገሽ ለናት ያስቀምጭልኝ።
አይ ትንሽ አይደለም የከበደን፣ ብዙ ነው የከበደን አዎ ቲያትሩ፣ አዎ ምክንያቱም የተለያዩ ናቸው በጣም ፊልም ስራውም ቲያትሩም ከድምፅ አንጻር ከድፍረትም ከሁሉ አንጻር በጣም ይፈትናል ቲያትሩና እንደውም እኛ ጥሩ አዘጋጅም ነበረን፣ ቀለል ያለ ባህሪ ያለው ተሽ፣ እኛም ጓደኛሞች መሆናችን environment ኡን ቀለል አደረገልን እንጂ ከጠበቅኩት በላይ ነው።
ወደዚህ ለመምጣት።
ቀላል አይደለም።
ግን ይሄ ፊልም ወይም እስቲ መድረኩን ስትሰሪ የምትሰሪያቸው ወይም አዘጋጁ ቀላል መሆኑ አይደለም፣ ከበድ ላለ ሰው ነው፣ ለማታውቂያቸው ሰዎች ነው የምትሰሪው። ቻሌንጁ ይሄ ነው ብዬ ነው የማስበው አይደለ? ምክንያቱም እርስ በርስ ልትተዋወቁ ትችላላችሁ፣ አዘጋጁንም ልትለማመዱ ትችላላችሁ። ምክንያቱም የመድረክ ልምምድ ረጅም ሰዓት ስለሚወስድ ያለው ግንኙነት ራሱ በጣም ቤተሰባዊ ሁሉ ነው የሚያደርገው። ግን እናንተ የምትተዋወቁት ሰዎች ለማታውቁት ተመልካች ነው የምትሰሩት። እሱንስ እንዴት አስባችሁበታል? ግን ፍራቸው አለ። አሁን ለምሳሌ እዚህ የተቀመጡትን አይተሻቸዋል። ከሰራሹ ላይ ትንሽ እየስሪላቸው ብልሽ ይከብድሻል?
ኧረ ቲጂ
እንዴ ለመሰለሽ እማዬ ለማታውቂው ሰው ነው የምትሰሪዋ።
ግን ደስ የሚለው እኔ ከሁለተኛ ክፍል ጀምሮ stage ምንድን ነው የወላጆች ፕሮግራም ላይ stage ላይ ብዙ ሰርቼ አውቃለሁ።
ከሁለተኛ ክፍል ጀምረሽ?
አዎ።
ስለዚህ
ያው ከፊልሙ አንጻር relate እንትን አደረኩት እንጂ ያው መስራት ካለብኝ በደንብ እሰራለሁ።
ስለዚህ ዝግጁ ነኝ። አይዟችሁ። አሁን እዚህ እንደምታየኝ አይደለም የምፈራው። Stage ላይ ያገናኘን የዛኔ ልክ እንደ ናታይ ልጆቹ እንደመጡበት ግብግብ ኑ ግጠሙኝ የምላችሁ የዛኔ ነው የምትለን አይደለ? ናቲሳ እስቲ ከዚህ አንጻር እንዲህ አልከበዳችሁም ወይ የሚለውን ነገር እሱን እናንሸራሽር።
አዎ በስብስቡ እንዳልሹ ነው። የፊልም ሰዎች ናቸው ሁሉም። ከፊልም ኢንዱስትሪ ወደ ቲያትር መምጣቱ ነው ዋናው የፕሮጀክቱም ዓላማ የነበረው። የፊልም ሰዎች ቲያትር መስራት እንደሚችሉ የማሳየት ፕሮግራም ነበር እና ብዙ support ኦች ነበሩን በተሻለ ወርቁ አማካኝነት። ይሄን አሁን የጠየቅሻትን የድፍረቱንም logic ኦቹንም ውስጣችን አስርጾታል። እኔ ከነሱ ትንሽ ቲያትርም ስለተማርኩ graduate ስላደረኩኝ ብዙም አልከበደኝም። ግን ረጅም ዓመት ከተመረኩ ረጅም ዓመት ሆነ። ከዛ በኋላ ሰርቼም አላውቅም እና ወደዛም ለመመለስ እኔም በጣም ከብዶኝ ነበር። ግን እንደዛም ሆኖ የተሼ logic ኦች ቶሎ እንድንደርስ rehearse ኡንም ቶሎ እንድንጨርስ ለመድረክ እንድንበቃ አድርጎናል።
አሁን እንደ challenge ነው ብዬ የማስበው አሁን ፊልም የሚሰራ ሰው መድረክ ላይ ሲወጣ ድምፁን በጣም magnify አድርጎ መጨረሻ ላለው ሰው ለማስተላለፍ ነው የሚቸገረው ብዬ አስባለሁ። ፊልም ሲሆን አሁን እኔ እናንተ እንደማወራው እንደዚህ መሰማማት እንችላለን። አሁን ስታወራኝ ልክ እንደምታሸኮሽኮ መቼም እንትን አትልም አይደለ? እሱን አሁን በደንብ ጨርሳችኋል፣ በደንብ ተለማምዳችሁት የድምጻችሁ ነው የሆነ ሰዓት ላይ የምትረሱት ስለሚመስለኝ ነው።
አዎ እንዳልሽው ነው። ሰውም expect የሚያደርገው እንደሱ ነው እና ይህንን ነገር ነው መቻላችንን ማሳየት የፈለግነው እና ችለነዋል።
አዎ
ችለነዋል ብዬ አስባለሁ።
አዎ ብላ ግን አይ እያለችን ነው በጭንቅላቷ። በዛ ላይ ማንዴላን ራሱ በጣም ለማየት ከጓጓኋቸው ውስጥ አሁን ስብስባችሁን አይቻለሁ። ይኸው እዚህ ጋር እንደምናያቸው ናቸው። አንቺም አለሽ ማንዴላ እነ መኮንንን እነ ኤዱን እነ ቴዲን እንኳን ፍራቻ የለኝም ወይም ደግሞ እንትን የለኝም አልፈራሁኝም። ወይም ደግሞ ለማየት ማንን ጓጓሽ ብላችሁ ብትሉኝ ማኪንና ማንዴላ ለምን እንደሆነ አላውቅም። ሁለቱን መድረክ ላይ ማየት በጣም ጓጉቻለሁ። ማንዴላ እንዴት ነበረ ግን?
እንደውም ሁለቱ ናቸው top ብለን የምናስባቸው። በደንብ speedly ቀድመው ነው የሄዱት፣ rehearse ም ቀድመው የጨረሱት፣ logic ኩም ቶሎ የገባቸው እነሱ ናቸው። ማንዴላ እንዝርት ነው የሚባለው ለመድረክ።
አሽሮታል በላይ የምርህን ነው። በስመ አብ ወልድ። ስለዚህ አሁን ምን ላይ ደርሷል ማለት ነው ቲያትራችሁ? ደግሞ በነገራችን ላይ produce ያደረግከውም አንተ ነህ።
እስቲ ከመጀመሪያ እንደውም ከዚህኛው ይሄኛውን አስቀድምልኝ። Produce ያደረግከው አንተ ነህ። ምን አነሳስቶ ነው ፍሬው የሚለውን ነገር ልታቀርብልን የሞከርከው ወይም ልትሰጠን ያሰብከው?
መነሻ ሀሳቡ እንዳልኩሽ ነው። ቅድም የፊልም ተዋናዮች መድረክ ላይ ቀርበው ከአድናቂዎቻቸው ጋር face to face አድናቆቱንም ማግኘቱም እኛ በአብዛኛው በ social media በ comment ኦች ነው አድናቆታችንም comment ስህተቶቻችንም ሁሉ ነገር የሚነገረን በ comment ነው እና እዛው face to face ያለው አድናቆት ትምህርት ቤት እያለው ለተማሪዎች በምናቀርብበት ሰዓት የሚደርሰኝ feeling ኦች ነበሩ እና ቲያትር በጣም አንቺ ላንቺ አይነገርም እና ቲያትር መንፈስ ያድሳል እና ያው ከፊልም ገቢው ጋር የማይመጣጠን ነው እና ለገቢው ሳይሆን ያን interest ኡን ለማጋባት አሰብን እና ከተሼ ጋር ነው መጀመሪያ ያወራነው። ከተሻለ ጋር አወራው፣ በጣም ደስተኛ ሆነ። እነዚህን ሰዎች ከፊልም ወደ ቲያትር ማምጣት በጣም ከባድ እንደሆነ ተሰማው። ያዘጋጀውም ጽሁፍ እሱ ነው። በደንብ ተጠቦበት ለእኛ እንዲመጥን አድርጎ ነው የጻፈው። ቀለል አድርጎት ነው። ጆኤል Entertainment ነው ያዘጋጀው። የተዘጋጀው በአሁን ሰዓት በውጭ ሀገር ላሉ ተመልካቾች ነው።
አቤት ሰምታችሁታል አይደል? እያንዳንድሽ ገብታችሁ ላታዩ ነው። ለውጭ ሀገር ነው።
እንደሱ አላልኩም፣ አታጣይኝ። አሁን ለጊዜው
አይ ወደ እሱ ልመጣልን ነበር። ለነገሩ ወደ ውጭ ሀገር ላይ ያሰባችሁት ስለምንድን ነው ልልህ ነበር። ለነገሩ
ለምን ምክንያት የለውም። አሁን የተዘጋጀው መድረኮች ወደ ውጭ ሀገር ስለሆነ ነው እንጂ ከዛ አንድ ሀገር አሳይተን ወደዚህ ነው የምንመለሰው፣ አንድ ሀገር አሳይተን ወደዚህ ነው የምንመለሰው። በዛ gap ኦች ውስጥ እዚህ ኢትዮጵያ ውስጥም ይታያል፣ በየክፍለ ሀገሩም ይዞራል። ቋሚ ያልሆነበት ምክንያት እንዳልኩሽ ነው። የፊልም ሰዎች ናቸው እዚህ ቲያትሩ ላይ የገቡትና ከ time አንጻር ያላቸው schedule የቀረጻ ፕሮግራሞች ጋር ስለማይመጣጠን ነው ቋሚ መድረክ የሌለው እና አንድ ፊልም ተዋናይ አይደለም የያዝነው፣ ስድስቱም ተዋናዮች የፊልም ሰዎች ናቸው እና እያንዳንዳቸውን schedule ማመቻቸት ይከብዳል። የሚመቻቸው ሰዓት ግን ስለሆነ አንዴ tour ወጥተን ስንመለስ እዚህም እናሳያለን።
ስለዚህ ለሀገር ውስጥም ከሀገር ውጭ ላሉትም ነው የምታቀርቡት ማለት ነው።
ለጊዜው የተዘጋጀው ነው ከሀገር ውጭ።
ለጊዜው እኮ መጀመሪያ ስትጀምሩት ግን ቲያትሩን ከሀገር ውጭ ነው ይዛችሁት የምትሄዱት። የት ሀገር እንደሆነ ታስቧል ወይም የት እንደሆነ ታውቋል? መጀመሪያ የምትሄዱበት?
አሁን currently የተዘጋጀው የዛሬ ሳምንት ዱባይ ይታያል። ከዛ እዛ 15 ቀን እስራኤል ይታያል።
ዱባዮች መጣንላችሁ፣ እስራኤል መጣንላችሁ እያሏችሁ ነው። እሺ።
ከዛ በኋላ ኤምሌክሶ የተባለ አንድ trading አለ። ከመስከረም በኋላ Europe ን ይዞን ይዞራል። ከእግዚአብሔር ጋር ከተስተካከለ እነዚህ ናቸው ለጊዜው የያዝናቸው ፕሮግራሞች። እነዚህ ፕሮግራሞች ግን እንዳልኩሽ ነው። ለምሳሌ Europe ደርሰን ስንመለስ እዚህ ያለን ስራዎችን እንቀጥላለን። ወደ ፊልማችን እንመለሳለን።
እኔ ደግሞ የመሰለኝ ምንድነው ከ Europe አሳይታችሁ አሁን ዱባይ ብላችኋል። ከዱባይ ስትመለሱ እዚህ ደግሞ ታሳያላችሁ ብዬ ስጠብቅ ወደ ፊልም ቀረጻችን እንመለሳለን አልከኝ።
አዎ፣ ምን መሰለሽ የተያዙት schedule ኦች የተጠጋጉ ናቸው። የዱባዩና የእስራኤሉ የተጠጋጉ ስለሆኑ ከእስራኤሉ በኋላ ግን እዚህ ሁለት መድረክ ይኖራል ብዬ አስባለሁ። Europe ኡ ትንሽ ስለሚቆይ።
እንደዚህ ስትለማመዱ የገጠማችሁ ነገር ነበረ? ይሄ መድረክ ስራና ገጠመኝ ስለማይራራቁ ብዬ ነው። ያጋጠማችሁ ነገር አለ? በልምምድ ሰዓታችሁ መቼም ስትሰሩ ከ audience ጋር ደግሞ ሌላ ሌላ ገጠመኝ ሊገጥማችሁ ይችላል። መቼም የመጀመሪያው ዱባይ ነው የሚገጥማችሁ። ግን በልምምድ ላይ የገጠማችሁ ነገር ካለ?
አብዛኛው በልምምድ ሰዓት ሁላችንም የሚገጥመን ረሃብ ነው።
የምርህን ነው?
ቁርስ በልተን አንድ scene እንደሰራን ወዲያው ነው ምግብ የሚርበን። የለንማ experience ኡ ስላልነበረ በጣም ነበር የምንበላው፣ በጣም ነው የምንጠጣው ውሃ።
በጣም።
ፕሮዲሰሩ አንተ ነህ አይደለ? ችለኸዋል።
By the way በዚህ አጋጣሚ ልነግርሽ የምፈልገው ፕሮዲሰር የሚለውን name መያዝ ስላለበት ነው እንጂ የተሰበሰበው team እንደ ጓደኛ እንደ ቤተሰብ ነው select ም የተደራረግ ነው እና ወጪዎች ላይ share እያደረጉኝ እየተጋገዝን ነው፣ በህብረት ነው producing ኡ መባል ይችላል። Name አንድ name ስለሚያስፈልገው ጆኤል Entertainment ነው እንጂ በእኔ ሀሳብነት አመንጪነት ተጀመረ እንጂ ሁሉም የጋራ ስራ ነው። ሁሉም ከኪሱ እያወጣ፣ ከኪሱ ትራንስፖርቱን cover እያደረገ፣ ወጪዎቹን እያደረገ ነው ያለ ነው።
በጣም አሪፍ። እሺ ማኪዬ፣ ያው ቅድም በተወሰነ ነገሩ ለማለት ሞክረሻል፣ ግን በደንብ እንድትገልጭልኝ ስለፈለግኩ ነው። ከልጅነትሽ ጀምሮ የቲያትር ስራ ልምድ ስለነበረሽ ነው ወይስ እንዴት ተመረጥሽ እዚህኛው ላይ cast የተደረግሽበት? እና ሲጠይቁሽስ ለመጀመሪያ ጊዜ የሰጠሻቸው መልስ ምን ነበር?
አይ፣ የተመረጥኩት በሌሎች ነገሮችም እንዲሁ ጓደኛሞች ስለሆንን ለዛ ነው የመጣው እንጂ ጥያቄው አያውቅም። ታውቅ ነበረ ትምህርት ቤት እንደምሰራ እንደነበረ? አይ አይመስለኝም። ግን በጣም ነው ደስ ብሎኝ የተቀበልኩት። ምክንያቱም መጥቶልኝ አያውቅም። ቲያትር offer መጥቶልኝ አያውቅም። እንዳልሽው ማንም አይጠብቀኝም መሰለኝ እና ሲመጣልኝ ለእኔ ደግሞ የሚገርምሽ የተለየ ስሜት አለው። ይለያል።
የመድረኩ በጣም በጣም። እስቲ ያንን ስሜት ግለጭልኝ እስቲ። የመድረኩ እስቲ ልዩነቱን አንድነቱን ብዬ በጠይቅሽ ምንድን ነው እስቲ ንገረኝ።
ልክ ከዱባይ ስመለስ በደንብ።
ትነግሪኛለሽ? እሺ፣ ምን ይደርሳል ቲያትራችሁ? በስሏል፣ ትንሽ ይቀሯል፣ ገባ ወጣ ያለ ነው፣ ለብ ለብ ነው?
Audience ነው የሚቀረው።
ብስል ብሏል።
Audience ነው የሚቀረው።
የምርህን ነው?
መብላት ብቻ ነው የቀረው።
ስለዚህ እንጀራ ይዞ የሚመጣ ብቻ ሰው ነው የሚያስፈልገው። እናንተ እንደወጥ ሆናችሁ ብቻ እንዲጥርግ ጥርግ እየተደረገ
አሁን ለጊዜው በዱባይ HD ክለብ ላይ እንጀራቸውን አንጥፈው እየጠበቁ ነው። እዛ ላይ አውጥተን ማብላት ነው።
በጣም አሪፍ። ምን አይነት ዘውግ ነው ዘውጉ?
ሙሉ ለሙሉ ኮሜዲ ነው።
ተው እንጂ።
አዎ፣ ሙሉ ለሙሉ ኮሜዲ ነው ዘውጉ። የሚያጠነጥነው አንድ አርበኛ አባት ላይ ነው። ሌላውን በሂደት የምናየው ይሆናል።
ምን ይሆናል? አይ ያው ልብ እንዲያጓጓ አድርገህ ነው። አርበኛው አባት አሁን እንደዚህ ቀና ብዬ እያየኋችሁ ነውና አዲስ ትውልድ አለበት፣ ነባር ትውልድ አለበት፣ መካከለኛው ትውልድ አለበት። ስለዚህ ምን ሊሆን እንደሚችል የአባትየው ወግ አጥባቂነት፣ የአሁን ትውልድ የትላንትናው ናቂነት፣ ከዛ መካከል ላይ ያለው ደግሞ የሁለቱም እኮ አሪፍ ነው፣ ከዚህም ከዛ መውሰድ አለብን የሚል ይመስላል። ዝም ብዬ ሳስበው ማለት ነው።
የሚል ይመስላል ሳይሆን ነው።
የምርህን ነው?
ገልጸሽዋል።
ጎበዝ ገላጭ ነኝ። ገለጽኩት እኮ። Wow፣ በጣም አሪፍ። ስለዚህ አሁን ምን አሰብኩ መሰላችሁ? መጨረሻ ላይ የምትሉኝ ነገር ከሌለ ካለ እድሉን እሰጣችኋለሁ። ከዛ እንደውም ካለ እድሉን ልስጣችሁና ከዛ በኋላ አወራችኋለሁ።
ያው ምስጋና ነው የሚኖረው ይመስለኛል።
መጨረሻ ላይ የምትሉት ነገር መድረኩን ለእናንተ ሰጠዋል።
ምስጋና ነው የሚኖረው። በመጀመሪያ ደረጃ ያው ፈጣሪ ይህን አሰባስቦ success እንዲሆን ላደረገ ለፈጣሪ ነው ምስጋናው መጀመሪያ።
አሜን።
ቀጥሎ በጣም ማመስገን የምፈልገው ለተሻለ ወርቁ ነው። ይሄንን አመላችንን የነበረንን experience ሳይሆን የቲያትሩን experience ይዞ ችሎ
ሆዳምነታችሁን ችሎ
እንድንዋሃድ ከፍተኛ ጥረት time ኡን waste አድርጎ ያለምንም ክፍያዎች ነው እዚህ ያደረሰን እና በጣም እናመሰግነው እንፈልጋለሁ። እንደኔ ደግሞ እንደ ጆኤል Entertainment ደግሞ የተሰባሰበውን team ሁሉንም ከማንም ማንም ሳለይ ሁሉንም ትዕግስት ሰጥተው training ኣቸውን እየሰጡ ውጤታማ እንዲሆኑ ስለበቁልኝ thank you እላለሁ።
ምስጋናውን ተቀበሉለት። እንግዲህ እንትን ያው ፕሮዲሰር ያው ሁላችንም ነን produce ያደረግነው ብለሃል፣ ግን ያው ስም መጠራት ስላለበት ነው አንተ ተብለሃልና፣ ስለዚህ የሁሉንም ጥያቄን አንተ ልጠይቅህ። ብዙ ብር ፈጅቷል። ምክንያቱም አበላላችሁ እኔ ዝም ብዬ የሚታየኝ የሆነ cut ሲባል ሁላችሁ ወደ ምግብ ነው የምትሄዱት እና እሱ ብቻ በጣም ብዙ ብር የሚፈጅ መሰለኝና ምን ያህል ፈጀ?
እውነት ለመናገር energy ው፣ time ኡ፣ እያንዳንዳቸው actor ኦች ትተውት የሚመጡት income ኣቸውን ትተውት የሚመጡትን calculate ስናደርገው ነው ማለት ይቻላል እንጂ in cash ብዙ ብር አልወጣም። አስፈላጊ ለሆኑ ነገሮች ነው እንጂ energy ው ግን በጣም ብዙ በገንዘብ ቢለወጥ ብዙ ነው እና በጣም ብዙ ብዙ ስራዎቻቸውን ትተው ነው የሚመጡት። እኔም ብዙ lose አድርጌ ነው የምመጣው እና ያ ሲደማመር ነው።
ልጆቼን ጥዬ ነው።
የኔ ማር ልጆቼን ብትይ እንዴት ናቸው እነዛ ውብ ልጆች?
በጣም ደህና ናቸው፣ አደጉ።
ይመጡ ነበር። የሚገርምሽ ነገር እሷን ተከትለው አዎ፣ ልምምድ ላይ መጥተው appreciate ያደርጉን ነበር።
የምርህን ነው? ልምምድ ላይ? ስንት ስንት ዓመት ሆናቸው?
ሁሉንም አሁን 8 ሆነች ትልቋ።
ትልቋ። እሺ፣ ከዛስ?
6 ናት፣ ወደ 7 እየሄደች ነው።
የኔ ማር። ስለዚህ
አሁን በቃ በደንብ communicate ማውራቱም ልብስ ይመርጡልኛል በደንብ።
ያንቺን ሙያስ የሚከተል አለ?
ሙዚቃ ይወዳሉ እንግዲህ አላወቅኩም ገና ነው አዎ፣ ግን በጣም ሙዚቃ ሲዘፍኑ ሙዚቃ ሲሰሙ ነው የሚውሉት።
የትኛው ጋር እንደሆነ። ያንቺን ሙያም የመንቀፍ ነገር ሳይሆን የመደገፍ ነገር ነው ያለው።
አዎ በጣም።
ልብስ መምረጥ ደረጃ ላይ ከደረሱ ምንም ጥያቄ የለውም አይደለ? ልብስ የሚመርጡልሽ ለ stage ኡ ነው ወይስ ስትወጪ ከቤት ለምትለብሺው ነው?
ለሁለቱም። ብቻ ምንም ነገር ላይ ሀሳብ ገርሞኝ ነው። በፊት እንደዛ የነበሩ ህጻናቶች አሁን ይሄ የሚገርምሽ ነገር የለም እድገታቸውን ባየሽ ቁጥር።
በጣም የእድሜሽን መጨመርሽን የምታውቂ ልጆች ወደ ላይ ከፍ ሲሉ እኮ ነው አይደል?
እውነት ነው፣ በእውነት እውነት ነው።
እናትዬ ሳንተስ ወደ ልጅና ወደ ትዳር አለንበት ወይስ?
አንድ ልጅ አለኝ።
የምርህን ነው? እኔ አላውቅም። የእስቲ ሄዴ።
አዎ፣ እንግሊዝ ሀገር ነው የሚኖረው። እዚህ ሀገር አይኖርም።
ስንት ዓመት?
አሁን almost 6 ዓመት ሆነው።
ከአንቺ ከሁለተኛው ልጅ ጋር?
Almost ሁለተኛዋ ጋር።
እንዴ የ6 ዓመት ልጅ አለ?
አዎ።
ኧረ በለው እናንተ፣ የምሬን እኮ ነው። እኔ አልሰምቼ አላውቅምና ስለዚህ እንትን ነው የሚመስለው። ምን ማኪዬ እንትን ትያለሽ? እኔም እኮ ልጅ አባት ነኝ ልጄን ጥዬ ነው። ስለዚህ ደስ ይላል። ይሄ ቅድም ስታወራኝ ምን ተሰማኝ መሰለ፣ ይሄን ያህል ብር አላወጣሁም ወደሚለው ነገር ሲሄድ ማለት ነው። ብር ሳይሆን ያወጣው ነው ፍቅር ነው። ፍቅር ደግሞ ዋጋ የለውም አይደለ? ስለዚህ ፍቅራችሁን ነው ይዛችሁት የመጣችሁት። ፍቅር ደግሞ በምንም ጥግ ድረስ ዋጋ የለውም እና ዋጋ የሌለውን ነገር ስለሰጣችሁ የፍሬው የቲያትር አባላቶች ተዋናዮች በሙሉ ፍቅር ስለሰጣችሁ ፍቅር ተሰጥቷችኋል።
እውነት ነው።
ፍቅር ደግሞ የማያልቅ ነገር ነው አይደለም?
እናመሰግናለን።
የእውነት በጣም።
በጣም።
ሌላው ዓርብ ዕለት ቡሄ ነበረ። ቡሄ እንዴት ነበረ? እስቲ ቡሄ በሴት እንዴት ይገለጣል? ቡሄ በወንድ እንዴት ይገለጣል?
ቡሄ በወንድ እንዴት ይገለጻል?
አይ አንቺን ጠየኩሽ። መጀመሪያ አንቺን መልሽልኝ። በሴት እንዴት ይገለጣል?
ትጋግራለሽ?
እንትን አለ፣ የምወደው ቦታ አለ፣ ገዛዋለሁ።
ምን?
ሙልሙል ዳቦ።
ሙልሙል ዳቦ።
ትገዢዋለሽ?
አዎ።
ከዛ ምን ታደርጊዋለሽ?
በሉ።
ወደ ልጅነትሽ ልውሰድሽ። አሁን እሱ አሁን የምትገዢው ትዳር ከያዝሽ በኋላ ከወለድሽ በኋላ ነው። ወደ ልጅነትሽ ጋር እናት አባትሽ ጋር በነበርሽበት ሰዓት ላይ ቡሄ እንዴት ነበረ?
ቡሄ more ለወንዶች ነበር መሰለኝ more exciting
እኮ ቢሆንም ቢሆን የሚሰጥሽ ስሜት አለ አይደል? በዓል መድረሱን የሚነግርሽ ነው አይደል?
አዎ፣ ልክ ነሽ።
እንቁጣጣሽ ደረሰ የሚለው ነገር የሚነግረን ቡሄ ነው እና
የሆነ ደስ የሚል ነገር አለው። ግን ምክንያቱም ባላውቀውም ቅድም ስትይ ሰምቼሻለሁ።
ያው
Maybe የሆነ ከዛ በኋላ አይደለ ነገሮች እንትን እያሉ የሚመጡት እንጂ እስቲ የተለየ ነገር።
በዓሎች እየመጡ ስለዚህ በቃ ዋና የምትወጂበት ቦታ ላይ ሄደሽ ሙልሙል ትገዣለሽ።
አዎ፣ እሱን ነው የማስታውሰው ብዙ ጊዜ ቡሄ ሲሆን።
በጣም አሪፍ። እሺ እናትዬስ?
ያው ተመሳሳይ ነው። ያው በብዛት
እንዴ?
እንዴ? ሆያ
ምን እንደታውቂያለሽ?
ኧረ ኧረው
ምን መሰለሽ፣ አሁን የአስተዳደግ ጉዳይ ነው።
እሺ።
ከተማ ውስጥ ዝም ብለሽ ስታድጊ ያን culture ኡን ምን በደንብ አያጋቡብንም ነበርና አሁን specially እንደውም እኔ እንደውም የታዘብኩት ነገር እኛ ሕፃን ሆነን ከነበር ነው አሁን almost ጠፍቷል ማለት እችላለሁ። አከባበሩ፣ ስርዓቱ፣ ለቤተሰቦች ያለን አከባበር ስርዓቱ ምናምን ጠፍቷል በጣም። እና እኔ ሕፃን እያለሁ ያው ሆያውዬ እንል ነበረ። ሆያውዬ ተብለን ሙልሙል አልነበረም። በእኔም ጊዜ ገንዘብ ነበር።
ምንድን ነበር የሚሰጥ? ገንዘብ ነበር የሚሰጥ?
አዎ።
ኦ፣ ምን ያህል ብር አግኝተህ ታውቃለህ?
ያው ወደዛኛው እንዳትመጭብኝ እንጂ leader ነበርኩና ተቀብዬ ላጥ ነበር።
ላጠል ትላለህ? የምርህን ነው? የሆነ አራት አደረገው።
አልሰማቸውም ነበር።
ይዘህ ትሄዳለህ?
አዎ።
ኧረ አሁን ከሰማ ይቅርታ ጠይቃችኋል እናቴ ብራችን ይዞ ሄደ የሚል ትውልድ እንዳይኖር።
አይ አሁንም ላጥ ትልብናል።
አሁን ለእኔ አይሰጥም። አሁን
አሁን ገንዘብ ያዥ ማን ነው ከእናንተ መሀል?
ሁሉም ነው።
ገንዘብ አውጪም ገንዘብ ያዥም ነው ማለት ነው።
ገንዘብ አውጪም ገንዘብ ያዥም ነው።
በጣም አሪፍ። ስለዚህ ምስጋናችሁን ተቀብለናል። ምስጋናቸው ደርሳችኋል ብዬ አስባለሁ። ለፍሬው የቲያትር ጓደኞች ብዬ አስባለሁ። ናቲን ወንበራችን ላይ እናስቀምጠውና ለፍሬው ቲያትር ማስታወቂያ እንዲሰራልን ፈለግኩ። ፍሬው ማስታወቂያ በናቲ